አያሆ ያመናል በለው፣ ያመናል በለው፣ ያመናል በለው፣ አያሆ ያመናል በለው። ኧረ ጉድ ፈላ ዘንድሮ ቤተሰብ።
አያሆ አትነሳም ወይ ዳኒሻ ዳኒሻንዬ አብርሽዬ መጣልህዬ አያሆ ተነስ ዳንዬ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የኔ ቤተሰቦች፣ እጅግ በጣም ዘና ያልኩበት እየተዝናናንበት የዛሬ ቪዲዮአችን ይቀጥላል ማለት ነው። በጣም እንደምትወዱት ተስፋ አደርጋለሁ። ለማንኛውም ማለት ነው እንግዲህ ወጣቱ ምንድነው ከግራና ከቀኝ እንግዲህ ያው ፉን ፉኖቹ በዛ በዛ ብለዋል። ዛቻና ዛቻዎቹ ተበራክተዋል። እንዲሁም ደግሞ ባለጋርዶቹም እንዲሁም ከግራ ከቀኝ በርከት ከት እያሉ እየመጡላችሁ ነው። ሰላም እንዴት ናችሁ? በድጋሚ ቪዲዮን በ like እንድትጀምሩት ጋብዛችኋል። የኔ ውዶች እንዴት ናችሁ? ደህና ናችሁ ወይ? ቀናችሁ ውሏችሁ ሁሉ የሰላም ይሁንላችሁ እያልኩኝ ዛሬ እንደሚታወቀው የዳኒሻ ጋርዶችን በባለፈው ብቅ ሲል እንዴት እንደዚህ ያደርጋል ብለን ከትንሽ እስከ ትልቅ ተንጫጭተን ነበር። ለዛውም ደግሞ ከጽጌ ጋር እንዴት ለሴት ልጅ እንደዚህ ክብር የለውም፣ እንዴት እንደዚህ ያደርጋታል፣ ከሰው ጋር መጥቶ እንዴት እንደዚህ ያመናቅራታል፣ ያገበጣጥራታል፣ ወይም ደግሞ ያመነጫጭቃታል ብለን በጣም በጣም ተንጫጭተን ነበር። ነገር ግን ዞሮ ይገናኛሉ። እኛ ለእሷ ስንደግፍ እነሱ እንደገና እኛን ግልብጥ አድርገው አንድ ይሆናሉ። እንደገና ደግሞ እንዴት እንደዚህ ሆናለች ስንላቸው እንደገና ይበታተናሉ፣ እኛንም ይበታተኑናል ማለት ነው። ታዲያ በዛን ወቅት ምን የሚያካክሉ ጋርዶችን ይዞ ዳኒ በአዲስ አበባ ከተማ ላይ እንዲያ በአስፋልቱ ላይ ሲምነሸነሽብን ሞዴሊስት ናቸው ወይስ ወዴሊስት ናቸው እያልን ግራ ተጋብተን ነበር። አይ ነገርየው ከዛ ቀን በኋላ ደግሞ እንደገና መጣና እኔን ያንን guard ካየ በኋላ የአብርሽ audience ደግሞ ከቡታጅራ ማለት ነው እንዴ ጎረፈ ትላላችሁ። በቃ ጎረፈ። ዝናብ እንኳን እንዲህ እኮ ድምፅ የለውም። ነቀነቁት፣ ከጫፍ እስከ ጫፍ ነቀነቁት። ከዛ በኋላ እናሳይሃለን አብርሽ ብቸኛ ነው ወይ ብለህ ነው ወይ አዲስ አበባ ገና የኔ ናት ብለህ ስለማውቃት ነው ብለህ ነው ወይ ዳኒ እንደዛ ያልከው? ኧረ በስመ አብ ምን ያላዙት ነገር አለ? አካፋ ብትሉት ዶማ ብትሉት ኧረ ስንቱ ነገር ቴኒ ስም የማይጠራ እዚህ ጋር ብዙ ነገር አለ። ይዞ ሲጯጯሁበት ዳኒ ድምፁን አጥፍቶ እናቴ ጸጥ ምላሽም አልሰጠ። ከዛ ደግሞ ከሌላ ቀን አይታችኋቸዋል አይደለ? ከኔ ጋር እነማን እንዳሉ። እኔ ማንም ቢንጫጫ ምን በቃ አንድ ናቃቸው አልኳችሁ፣ ናቃቸው ዳኒ ማለት ነው። ያ ነገር ታዲያ አመቅምቆ አመቅምቆ ታው ቢሉት አልሰማለ፣ ታው ቢሉት አልሰማለ። ዳኒሻ ትንኮሳውን አላቆም አለ። ከሩታ ላይ እጁንም ልቡንም አይኑንም አላሳርፍ አለ። እኛም ተዋል ነው ተው፣ ይሄ ነገር አያዋጣም። እነዚህ ጋርዶች ምንም አይረፉ አይነፉም። ምክንያቱም ቅርበ ምክንያቱም እነዚህ ተነፉ ማለት ያው ማለት አበጡ ማለት ነው እንዴ። ያው ሆዳቸው እንደዚህ ብጥብጥ አሉ እንጂ ምንም እነዚህ በቃ ዋጋ የላቸውም። እኛ ቆጮ በልተን ያደግነው እነሱ ግን ቸኮሌት ነው የወጠራቸው ተባለ። ሊሰማም አልቻለም። እናቴ የአብርሽ ጋርዶች እንዴ ሀገር በርቅ ሰው ነው የመጡት። እናንተ እንደዚህ አይነት ወዳጅነትን አይቻላቅም ከምር። አንደኛው እኮ ማርያምን አለ። እኔ እንደው ብቻ ማለት ነው የስራችሁን ይስጣችሁ። እንዲህ በዝም ብሎ ነገር የምትምሉ ሰዎች አንደበታችሁ ሁሉ ዝግት ይበል ነው የምላችሁ። እኔ ጨክኜ ማለት ነው። ምክንያቱም የምትሰሩት ነገር በጣም ነው የሚያስጠላው፣ በውሸት እንደዚህ አይነት ነገር ስትምሉ ማለት ነው። ሌላው ግን አብሮነታችሁ አብርሽን እንዴት እንዳጀባችሁት ምናምን ሳይ oh my goodness እንዴ ገረመኝ ማለት ነው። ለዛ ውስጥ ደግሞ ማአት እንደ አንዱን ማለት አሳያችሁ ምን እንደሚያክል አልኩ የዳን የአብርሽ ማለት ነው። አያችሁት አያችሁት ይሄንን አሁን ይሄ እንደው ምን ዶሮ እንኳን የምታጣፍሩ እኮ ነው። ዶሮ ማለት ነው። ቆጮ የበላና ቸኮሌት የበላ ልዩነቱን አያችሁ። በጣም ነው የገረመኝ ማለት ነው። ለማንኛውም ግን አብርሽ በቃ ማለት ነው ምን እንዳሉ ታውቃለህ? ማን ነው የት ነው ያለው? እኛ ማለት ነው አብርሽን ማን ነው ዳኒን ሳናገኝ አዲስ አበባን ለቀን አንወጣም። የፈለገው ነገር ይመጣል አሉ። በቃ የፈለገው ነገር የት ነው ያለው? ቤቱ የት ነው? አድራሻው የት ነው? እንዴ አብርሽን በቃ አፋጠጡት። አብርሽ እኮ እንደውም ራርቶ ነበር። እነሱ ግን ሞተን እንገኛታለን። እዚህ ድረስ የመጣ ነው አንተን ብለን ነው። እንዴት በሰው ሀገር ወንድማችን ጓደኛችን እንዴት እንደዚህ ትዳርህን ሊበጠብጥብህ ይነሳል? በማለት እኔ እንጃ ወደ አምስት ናቸው ስድስት ነው የመጡት ማለት ነው።
እንግዲህ እነዚህ ስድስት guard ኦች ለነዛ ለሶስት ነው ማለት ነው። የዳኒሻን guard ኦች አይታችኋል፣ ሶስት ናቸው። ግን ሶስቱ ማለት ነው ስድስቱንም ጠቅልለው መዋጥ ይችላሉ። ብታምኑም ባታምኑም ማለት ነው። እና እንደዛ ነው ነገርየው። ለማንኛውም እኔ በጣም ነው የገረመኝ። ወደ ቁም ነገር ስመጣላችሁ እንግዲህ እኔ እየሳኩ እየተዝናናሁበትም ስለነበር ማለት ነው። እና ድንፋታቸው ምናምናቸው የቁም ነገር አድርገውት መምጣታቸው ወይንም ደግሞ ልክ ስራቸውን እንደ እውነት አድርገው እንዲመስል የሚያደርጉት ነገር በዛና በዛ የራሳቸውን አቅም ለማሳደግ የሚጥሩት ነገር ግን በጣም ነው የገረመኝ ማለት ነው። እና አብርሽም ደግሞ እንደ ቁም ነገር ልክ በቃ ሳያስፎግር እውነት አስመስሎ ያደረገውን act ሳይ በጣም ፈታ ነው ያልኩት ማለት ነው። Act ነቱ ምናምንነቱ ግን የዳኒ ይበልጣል። ይሄ ምንም ጥርጥር የለውም። ዳኝነት ማንም አይችለኝም። ከፈለጋችሁ ለዳኝነት የምትፈልጉ ምናምን ካላችሁ አለሁላችሁ። እና በአለባበስም በምንም ብትሉ decor ምንድነው የሚባለው ይሄ ረግ ዲሲፕሊን አጠባበቅ ምናምን የሸገር ወጥሮታልና ሲረግጡት ብቻ አንድ እግራቸው ብቻ ሲረግጥ ማለት ነው ነቅነቅ ነው የሚለው። እና ለማንኛውም ግን አንድ ነገር ልንገራችሁ ቤተሰብ ልንገራችሁ፣ ተዉ የሚላችሁ ሰው በማጣታችሁ በጣም ነው ያዘንኩት። በእነ አብርሽም በነ ዳኒ በኩልም ማለት ነው። ማለት ይሄ ዘመኑን ከፍቶት እጅግ በጣም ብዙዎችን ወንድሞችን፣ እናቶችን፣ እህት ወንድሞቻችንን፣ ብዙ ወገኖቻችንን ያሳጣን ነገር ቢኖር አንዱ የዘረኝነት ጉዳይ ነበር። እና አሁንም ይሄ የመከፋፈል የብቸኝነት የምንፈራው የምንጠላው እየተወገዘ ያለው ነገር ይሄ ክፍፍልነትነትን እንደገና እንደ አዲስ እያጎላችሁት እያመጣችሁት እና ሰውን እየከፋፈላችሁት እንደሆነ ግን እንዳትዘነጉ። ይሄ ከሃይማኖት ከዘረኝነት የጸዳ ብላችሁ ያላችሁት ነገር ግን ሳታስቡት በዘረኝነት ነገር እየመጣችሁ ስለሆነ እባካችሁ እላለሁ እኔ በበኩሌ ማለት ነው። ስለ እውነት ነው የምላችሁ፣ እባካችሁ ልትባሉ ሁላችሁም ሌላችሁ ያስፈልጋል። ይሄ ነገር ወደ ጸብነት ነው የሚሄደው። እናንተ ከቡታጅራ ተሰብስባችሁ መጣችሁ። እነዚህ ግን እዚህ ጋር እነ አብርሽም እነ ዳኒም እየሰሩት ያለው ነገር እርስ በራሳቸው ተነጋግረው የሚያውቁት ስራ ነው። ስለዚህ እናንተ ግን ከዚያና ከዛ የእውነትም የሚመስላችኋል እኮ፣ ምክንያቱም በዚህ በውጭ ሀገር እየሰማን ነው እንግዲህ አንድ የሆነ record ወይ በሌላ ቪዲዮ ሰራላችኋለሁ ምን እየተካሄደ እንደሆነ ማለት ነው። በዚህ አጋጣሚ ደግሞ ለአብርሽ ነው ይሄንን መልእክት ማስተላልፈው ራሱን የቻለ ቪዲዮ ሰርቼ ማለት ነው። ማለት የእውነት መስሏቸው እና አብርሽን በብዙ ነገር ለማገዝ ደፋ ቀና እያሉ ያሉ እህቶቻችን አሉ። በጣም የሚገርመው ነገር ማለት ነው። ልጁንም እንደገና ለሌላ ነገር ልታደርጉት ስሙን ለማስጠፋት የቋመጣችሁ አላችሁ በውጭ ዓለም የሚሆናችሁ ማለት ነው። እና በዚህ አጋጣሚ ግን እኔ የምመክራችሁ ነገር ቢኖር ዳር ላይ ሆናችሁ የምታጨበጭቡ ምናልባት የራሳችሁን subscribe ም ሆነ view ለመምጣት አስባችሁ ከሆነ ነገሩን ያው በመካከል fake እንደሆነ ለማሳወቅ ብትሞክሩ የተሻለ ነው ብዬ አስባለሁ ማለት ነው። ያለዛ ግን እነ አብርሽም እነ ዳኒም በእውነት አሁን ላይ እየሳቃችሁ በኋላ ግን ታለቅሱበታላችሁ ብዬ ነው እምመክራችሁ። ይሄ መከፋፈልን ጎጠኝነትን አታጉሉት፣ አጉልታችሁ እያሳያችሁት ነው ያላችሁት። Grace family እና Royal family እያላችሁ አሁን እንደገና ልክ በጣም የሚያስጠላ ነገር ነው። አካሄዱን በሌላ መልኩ ስለሚሄድባችሁ ጥንቃቄ እንድታደርጉ እፈልጋለሁ። እንግዲህ የአብርሽ audience ኦች guard ኦቹን ከቡታጅራ መጥተውላ።